ተወዳጅና በጉጉት የምንጠብቀው ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ያፌት ለቤዛ ደውሎ ቆንጆ ነሽ ነይ እናም መኪና ልክልሻለሁ ሲላት ነበር ከዚህም በፊት ማለት ነው። እናም ደግሞ ናታንን እበቀለዋለሁ፣ እኔን አያቀኝም፣ እኔ ጋ ወይ ውድድር እኔ ጋ ነው ለከ ቀልድ የለም እያለ ነበር ነው። በማን ሊበቀለው ነው? በቤዛ ሊበቀለው ነው? ቤዛን አግቶ ወይስ በሷ ሊበቀለው ነው? ኤፍራታ ጥለው ስትወጣ እንግዲህ በጣም ተናዷል። እናም በቤዛ ሊበቀለው ነው ወይስ ምንድን ነው እያላችሁ አብዛኞቻችሁ comment ላይ እየጻፋችሁ ነበር እና ይሄም የኔ ጥያቄ ነው ማለት ነው። ምክንያቱም ቤዛን እንግዲህ ቆንጆ ነሽ ነይ ብሏታል ማለት ነው። ቤዛ አልመጣም፣ የፈለግከውን ነገር ብታደርግ እኔ ካሁን በኋላ ናታን እንደሆነ ሁሉን ነገር ያውቃል። ምክንያቱም ነግሬዋለሁኝ እንደሚወደኝ አውቃለሁ። አሁን ላይ በጣም ጥሩ ሁኔታ ላይ ነን። እናም በፍቅር ነው እየኖርን ያለ ነው። እባክህ ተወኝ፣ የራስ ጉዳይ ከፈለክ ንገረው እያለችው ነበር። እናም ቤዛ እንደዚህ ስትለው ነበረ። ከዛም በኋላ በቃ መኪና እልክልሻለሁ ብዬሻለሁ፣ መምጣት አለብሽ ግን ቆንጆ ነሽ ነው እያላት። ይሄ ጥያቄ ስለሆነብኝ ነው። እስኪ ሁላችሁም ለምን ይመስላችኋል ቆንጆ ነሽ ነው እያላት። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ የሆናችሁም ከልብ ነው የማመሰግነው ውድ ቤተሰቦቼ። እንዲሁም ደግሞ ገና ዛሬ ይህን ቪዲዮ የምታዩ ካላችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬ በሐረግ ድራማ ነው እንግዲህ የመጣሁላችሁ። ሁላችሁም like share ማድረጋችሁን አትርሱ ማለት ነው። እዚህም በፊት ያፌት ደውሎ ለቤዛ ቆንጆ ሆነሽ ነይ መኪና ልክልሻለሁ ብሎታል። እናም ከዚህም በፊት ደግሞ ናታንን እበቀለዋለሁ ሲል ነበር። ምክንያቱም ኤፍራታ ጥለው ስለወጣች በጣም ተናደዋል። እናም ኤፍራታን ፈልጓትኝ ብሎ በአጋቾች እንዲሁም ደግሞ የእሱ ጋርዶች ማለት ነው። እናም ፈልገው ግን አላገኟትም። ስለዚህ በማን ሊበቀለው ነው? እበቀለዋለሁ። በተለይ ደግሞ ሉሊት ደውላ ናታን ሽጉጥ ይዞ እንዲሁም ልገላቸዋለሁ እያለ ነው። የሆነ ሰው ደውሎለት ወደዛ ሊሄድ ሽጉጡን ይዞ ሊሄድ ነው ብላ ነበር እና ከዛም በፊት ከያፌት ጋር አብረው አውርተው ነበር እና በቃ ያፌት ደግሞ ያሰበው ስለዚህ ሽጉጡ ለእኔ ነው፣ ለእኔ ጋር ቀልድ ነው፣ ለዚህ እንገናኝ ብሎ ሽጉጥ ይዞ መጥቶ ሊገለኝ ነበር እያለ ነበር። እና በነገራችን ላይ ናታን እንግዲህ ያ ሽጉጥ አይደለም ምንም አልያዘም፣ ግን ይሄ ነገር የፂ እንትን ነው ማለት ነው። ማለት ጽዮንሽ እንደዚህ ያደረገችው ሽጉጥ ይዞ ያለችው ለማስፈራራት ሎሊትን ለማስፈራራት ነበር። ነገር ግን ያፌት ሽጉጥ እንደያዘ ነው እንግዲህ የሰማው ማለት ነው። ይሄ ራሱ በጣም ከባድ ነው። ደግሞ ቤዛ እንግዲህ ያው ግዴታ መምጣት አለብሽ ተብሎ ብሎ ሲያስገዳት ነበር። እንዲሁም ከፈለክ የራስ ጉዳይ ካሁን በኋላ ናታን የኔ ነው፣ ናታን ይወደኛል፣ ስለዚህ የፈለግከውን ነገር ብትነግረውም አይሰማም፣ የራስ ጉዳይ ስትለው ነበር። እናም ግዴታ መምጣት አለብሽ፣ መኪና ልክልሻለሁ፣ ነገር ግን ቆንጆ የሆነሽ ነው ያላት ማለት ነው። ነገር ቆንጆ ነሽ ነው ያላት ለምንድን ነው ቤዛን አግቶ ማለትም እንደገና ደግሞ እንደ ኤፍራታ ሊደራደርባት ነው ወይስ ምን ሊያደርጋት ነው? ይሄ ለእኔም ጥያቄ ነው። እስኪ እናንተስ ምን ይመስላችኋል? Comment ላይ ያስቀምጡ ማለት ነው። ኤፍራታ ያው ሁላችንም እንደምናውቀው ጥለው ነው የሄደችው ወይንም መተው ነው የሄደችው። እናም በእሷ በጣም ተናዷል። እንዲሁም ደግሞ የአባቷ ገዳይ መሆኑንም አውቋል። ስለዚህ ሁሉም ነገር አብቅቶለታል ማለት ነው። በዛ ላይ ደግሞ ሉሊትም እንግዲህ በጣም ጭንቀት ውስጥ ነች ያለችው። እናም ቤዛ ምን ሊያደርጋት ነው? ይሄን ነገር ምን ይመስላችኋል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ በቀጣይ ክፍል ደግሞ የምናየው ይሆናል። ምክንያቱም ቤዛን ካገታት ደግሞ ማለት በቤዛ ሊክ እንጃ አላውቅም፣ ብቻ ሲቀጣይ እናየዋለን ማለት ነው። እኔ ራሱ ግራ ነው የገባኝ። ከዛ ሲቀጥል ደግሞ አብዛኛው ደግሞ ኤፍራታ ከተያዘች ሁላችንም ድራማውን አናይም እያሉ ብዙዎቹ comment ሲሰጡ ነበር። እውነትም ያስጠላል ኤፍራታ ከተያዘች ማለት ነው። ነገር ግን ከወጣች ግን እንደምትያዝ እኔ እርግጠኛ አይደለም። ምክንያቱም በየቦታው በየመንገዱ እንግዲህ አሉ ማለት ነው። ከተገኘች ራሱ መያዙ ቀላል ነው። ነገር ግን ትገደል ነው ያለው ማለት ነው። ማለት ያፌት እንግዲህ ካገኛችኋት ባገኛችሁበት ትገደል ነው ማለት ነው። ይሄ ነገር አይሆንም፣ ምክንያቱም ከተገደለች ድራማው ያበቃል ማለት ነው። ስለዚህ እንደዛ መሆን ያለበትም መጨረሻው መሆን ያለበት ኤፍራታና ናታን አንድ ላይ ሆነው በቃ አይደለ አሸንፈው ማለት ነው። እናም በተለይ በተለይ ደግሞ ከዛ ያሉ ሴቶች የሚደፈሩ ሴቶች ያለ ፍላጎታቸው ብዙ ነገር የሚሆኑ እነሱ ለእነሱ የእነሱ ነገር እንትን ማለት አለበት።
ማለትም ለህግ መቅረብ አለባቸው ማለት ነው። ያፌትና ሉሊት ማለት ነው። ሉሊት እንግዲህ በጭንቀት በጣም ስትሄድ ራሱ ዘወር ዘወር እያለች ነው የምትሄደው። እንዲሁም ሾከክ ሾከክ እያለች ነው የምትሄደው። አንድ ኤፍራታ መጣችብኝ ብላ ትፈራለች። ሁለት ደግሞ ናታን ተቃይሯል ማለት ነው። በናታን ደግሞ እንግዲህ በኤፍራታ ቀልድ የለም። እናም ደውላ የነገረችው ነው የመሰላትኝ ሉሊት ማለት ነው። ማለትም ሉሊት እንዳለችበት ከዚህ እጇ እንዳለበት የነገረችው ነው የመሰላትኝ እና በጣም እየፈራች ነው ያለችው። ናታን እንግዲህ በጣም ዝምተኛና ሰዎችን አክባሪ የዋህ ነው አይደለም የምናውቀው። እሷ የምታውቀው እንደዛ ነው። አሁን ላይ ግን ናታን ማለት በጣም የተቀያየረ ነው እና ተቀያይሮባታል። ሲቀያየር ይሄ ራሱ ግራ አጋብቶታል ማለት ነው። እንግዲህ መጨረሻው ምን ይሆናል የምናየው ይሆናል ማለት ነው። ሉሊት በጣም ከባድ ውስጥ ነው ያለችው። ለማታውቀው ሰው ለገንዘብ ብላ ነው እንግዲህ ማለትም ገንዘብ ስለሚከፍላት ብቻ ይሄን ያክል አሁን ለምሳሌ አንድ ሰው ደውሎ በስልካችሁ ይሄን ያክል ብር እከፍላችኋለሁ እናም ይህን ነገር ሰው ግደሉልኝ ቢላችሁ ማንነቱን ሳታውቁ እንኳን አይደለም የማይደረገውን የማይገደለውን ማለት ነው። ይሄ ለገንዘብ ተብሎ ህይወታችሁን አደጋ ላይ እንደሚጥል ይሄንን እዚህ ጋር መማር አለባችሁ። ውድ ቤተሰቦቼ ሁላችንም ድራማ ስናይ ሁላችንም ልንማርበት ይገባል። አብዛኞቹ ድራማዎች አስተማሪ ናቸው። እናም የተማርንበት የሚጠቅመንን መያዝ አለብን፣ የማይጠቅመንን ደግሞ እንተዋለን ማለት ነው። እናም ሁላችሁም ከሀረግ ድራማ ምን ተማራችሁ? እኔ የተማርኩት ምንድን ነው? ፍቅር ማለትም ኤፍራታና ናታን ምን አስተማሯችሁ? እስኪ ለእኔ ለራሴ ኤፍራታና ናታን ጋር የተማርኩት ምንድነው? ፍቅር ነው። ምክንያቱም ለፍቅር ብላችሁ ብዙ መስዋዕትነት ትከፍላላችሁ፣ እስከ ሞት ድረስ ትደርሳላችሁ ማለት ነው። አብዛኛዎቹ አሁን ላይ ፍቅር የለም ትላላችሁ። እናም ኤፍራታና የናታን ፍቅር ፍቅር እስከ መቃብር ነው። ስለዚህ በአሁኑ ሰዓት እንዲሁም እንደዚህ አይነት ፍቅር የለም። አዎ የለም፣ ፍቅር የለም። ነገር ግን አለ ማለት ነው። እኛ አንድ ራሳችን አናየውም እንጂ ፍቅር አለ ማለት ነው። ለምንድን ነው በቃ ትክክለኛ ሆነን አንቀርብም ማለት ነው። ስለዚህ አሁን ኤፍራታና ናታን በጣም ብዙ ፈተና የበዛባቸው በፍቅር ላይ ፈተና ይበዛበታል። በቃ ይሄንን ያን ፈተና ደግሞ ችላችሁ ተቋቁማችሁ ማሳለፍ ነው ያለባችሁ ማለት ነው። ነገ ሌላ ቀን ነው። የማይሆን ነገር በህይወታችሁ ላይ መወሰን የለባችሁም። ብዙ ነገር ማድረግ የለባችሁም። እኔ ይህንን የተማርኩት ማለት ነው። ምክንያቱም ለፍቅር ብዙ መስዋዕትነት እንደሚከፈል እና በቃ ጥግ ድረስ ማለት ነው። ደግሞ ይሄን ደግሞ የምትሆኑ ደግሞ አንድ ስትሆኑ ማለት ነው። ምክንያቱም እዚህ ጋር ኤፍራታ ብዙ ዋጋ እየከፈለች ነው ያለችው። ከዛ ሲቀጥል ደግሞ ናታንም እንግዲህ ለእሷ ብሎ ብዙ ዋጋ እየከፈለላት ነው ያለው፣ ብዙ ሲሰቃየ ነው ያለው እና ስለዚህ ከነ ናታን የተማርኩትን ፍቅር ነው። ለፍቅር ብዙ መስዋዕትነት ማለትም መክፈል እናም ደግሞ ከፍቅር ማለት በፍቅር መሀል ላይ ብዙ ፈተናዎች እንደሚመጣ ያ ፈተና ግን እንደሚያልፍ ነው እየተረዳሁት ማለት ነው። አሁን እነ ኤፍራታ በጣም ብዙ ፈተና ያሳለፉ ነው። አሁን ላይ ግን በጣም ብዙ ነገር ያሳለፉ ነው። ነገ ግን ሌላ ቀን ነው ማለት ነው። አዲስ ቀን ነው። አብረው የሚሆኑበት ቀን ይመጣል። በቃ ያ ሁሉ ፈተና ሆኖ የሆነ ያለፈ ቀን ሁሉ የሚወራ ቀን ይሆናል ማለት ነው። እና ስለዚህ ነው የተማርኩት ማለት ነው። እንግዲህ እናንተም ደግሞ የተማራችሁትን comment ላይ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ቤዛ ጋር ደግሞ ስመጣ እንግዲህ ቤዛ አብዛኛውን ጊዜ ከማይወዳት ሰው ጋር ጊዜዋን ማበለ ማለት ማባከን፣ ምክንያቱም ለማይወዳት ሰው ግዴታ ማለት ነው። በነገራችን ላይ አስገድዳችሁ ያገባችሁት ወይንም ለእናንተ ያደረጋችሁት ሰው ምንድን ነው ራሱን እንጂ የሆነ በድኑ ታውቃላችሁ ነው እንጂ ቀልቡ ወይም ልቡ እናንተ ጋር የለም ማለት ነው። አሁን እንግዲህ እዚህ ጋር የተረዳሁት ምንድን ነው ቤዛ እና ናታን አንድ ላይ ቁጭ ብለው የራት ግብዣ ላይ እሷ ግን ደስተኛ ሆና እንዲሁም በመድኃኒቱ በጣም እርግጠኛ ሆና እየበላች ነው እያበላችው ነበር እያጎረሰችው። በቃ ይሄን ከበላ ካሁን በኋላ ትወደኛለህ ብላ ሙሉ ለሙሉ በቃ ካሁን በኋላ ናታን ይወደኛል ብላ ነው ያሰበችው። ምክንያቱም በዚህ በመድኃኒቱ ስለምትተማመን ማለት ነው። ግን ነገር ግን እዚህ ጋር ምንድን ነው እሱ ግን ሌላ ቦታ ነው ያለው። እዚህ ጋር እሱ ራሱ ይቀመጥ እንጂ ጭራሽ እሷ የምታወራውን አይሰማትም። ሁሉም ነገር የሚሰማት ነገር የለም። ድሮ ከኤፍራታ ጋር ያሳለፉት ጊዜ ነው እያስታወሰ ያለው። እና ውድ ቤተሰቦቼ ሁላችሁም ከማይወዳችሁ ሰው ጋር ከማይፈልጋችሁ ሰው ጋር ጊዜያችሁን አታባክኑ። ስለዚህ ኮራ ቆፍጠን በሉና ወደ ራሳችሁ ተመለሱ ማለት ነው። እኔ ይሄን ነው የምላችሁ። ምክንያቱም ከማይወዳችሁ ከማይፈልጋችሁ ሰው ጋር ጊዜያችሁን ማባከን ጥሩ አይደለም። አሁን ግዴታም አስገድዳችሁ ማግባት ጥሩ አይደለም። ነገ ጧት ጥላችሁ ይሄዳል። ዛሬ ቢገድል አሁን ለምሳሌ ኤፍራታና ናታን አንድ ላይ ከሆኑ ማለትም ሁሉ ነገር ከተስተካከለላቸው አንድ ላይ ይሆናሉ። ቤዛ ምን ላይ ቀረች? ሜዳ ላይ ቀረች ማለት ነው። እና ስለ ፍቅር ስለሌለ እና ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ወዳችኋለሁ። Bye bye።